ዛሬ መቼስ በጣም ትልቅ ታሪካዊ ቀን ነው። በጣም ደስ ብሎኛል። የኢትዮጵያ ሙስሊሞች ሁሉም ችግሮች አልተፈቱም፣ አይፈቱምም፣ አንጠብቅምም። ነገር ግን የኢትዮጵያ ሙስሊሞች ችግርን ለመፍታት የሚያስችል ትልቅ ሜዳ ተሰጥቶናል። የመታገያ ሜዳ፣ ለትግልም ሜዳ ያስፈልጋል። ያ ሜዳ ዛሬ ተገኝቷል። እስከ ዛሬ የነበረው ሁኔታ ሙስሊሞች ከሜዳ ውጪ ነበር የምንጫወተው፣ ተቋም ሳንይዝ ነበር። ዛሬ ተቋም ውስጥ፣ ድሮ የኢትዮጵያ ሙስሊሞች ተቋም የተወሰኑ ሰዎች ተይዘው የተወሰኑ ሰዎች የሚገቡበት፣ ሌሎች የእንጀራ ልጅ የሚሆኑበት ዘመን አብቅቷል ዛሬ። ስለዚህ ይሄ ዘመን ይሄ ጊዜ እንዲመጣ ሰዎች ህይወታቸውን ንብረታቸውን ከፍለዋል፣ ተሰደዋል፣ ተገለዋል፣ ታስረዋል። ይህ ቀን በጣም ታሪካዊ ቀን ነው። ከ40 ዓመት በኋላ ምናልባት የደርግ ጊዜ በ1968 መጅሊስ ከተመሰረተ በኋላ የመጀመሪያው ስለ ተቋም በትክክል serious የሆነ የመንግስት እርምጃ የተወሰደበት ነው። ስለዚህ በጣም ደስ የሚል historic የሆነ ቀን ነው። ይሄን ቀን ታሪካዊ ቀን ነው በጣም።
አክቲቪስቶች እንዴት ነው ሊጠቀሙት የሚገባው?
በመጀመሪያ ደረጃ ይሄ ድል ነው። ሁላችንም ድሉን enjoy ማድረግ ጥሩ ነው። ሁል ቀን ስለ በደል ስለ ምናምን የምናወራበት ዘመን እያበቃ ይመስለኛል። ሁለተኛ ግን እስካሁንም ያለው ሁኔታ ኃላፊነት በተሞላበት ሁኔታ ሰዎች ከእንግዲህ ወዲያ ለሚናገሩት ነገር ራሳቸውን ኃላፊ ማድረግ አለባቸው። ሁል ቀን መሆን አለበት። በተለይ አሁን የመጣውን አንድነት ከመጠበቅ አንጻር ትልቅ ስራዎች መሰራት አለባቸው የሚል እምነት ነው ያለኝ። ትልቅ ድል ነው። እንደዚህ አይነት ድል የኢትዮጵያ ሙስሊሞች ከ40 ዓመት አካባቢ በኋላ ምናልባት enjoy ያደረግነው ነው። ይህ ድል ደግሞ የብዙ ትግሎች ውጤት ነው። ለዚህ ድል ያበቁን በጣም ብዙ ሰዎች አሉ። ቤተሰብ የበተኑ ሰዎች አሉ። የተገደሉ ሰዎች አሉ። የታሰሩ ሰዎች፣ torture የተደረጉ ሰዎች አሉ። ይሄ ቀን እንዲመጣ የተሰደዱ ሰዎች አሉ። ስለዚህ በእነዚህ ሰዎች ያገኘነው ድል ነውና በጣም ደስ ብሎኛል።
የታረከው ሰው አለ ዛሬ?
እኔ ተጣልቼ አላቅም። እኔ የትኛውም መዝሀብ ውስጥ የለሁበትም።
እሺ፣ አንዱ የፌስቡክ እንዲቀይርም እስኪ
ፌስቡክ ምን Profile picture እንዴት?
profile picture
አዎ፣ አላቅም። ጦርነት በተለያየ መንገድ ተከፍቷል። ዋናው ምንድነው? Cessation of hostility ይባላል አይደለ? ከእንግዲህ ወዲያ ወደ ሰላም መመለስ ያስፈልጋል። የማህበራዊ ሰላማችንን አጥተን ቆይተናል። ሙስሊሙ እንደ community ኢትዮጵያ ውስጥ ከተጽዕኖም ባሻገር የአስተሳሰብ ልዩነትን ወደ ጦርነት በመግፋት በጣም ብዙ በደሎችን ራሳችን ላይ ፈጽመናል። ከአሁን በኋላ ይህን ማቆም አለብን የሚል ወኢያኩም።
እናመሰግናለን።